በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘመን እንዴት መቁጠር ተጀመረ ስንል የመጀመሪያ የምናገኘው ዘፍጥረት 1 ቁጥር 4 ላይ ያለውን ነው። ስለዚህ እሱ ደግሞ የሚያስረዳን ምንድን ነው ከተባለ እግዚአብሔር በመጀመሪያ ብርሃንና ጨለማን ከፈጠረ ጀምሮ ዘመን ሲቆጠር ኖሯል። ብርሃንና ጨለማን ከፈጠረበት ጊዜ ጀምሮ ዘመን ሲቆጠር ኖሯል። ስለዚህ የትኛውም ሰው ዘመን መቆጠር የጀመረው መቼ ነው ከተባለ ብርሃንና ጨለማ የተፈጠሩ ቀን ወይም ፀሐይና ጨረቃ መፈጠር በታዩ ጊዜ የብርሃንና የጨለማ መፈራረቅ መኖሩ ዘመን እንዲቆጠር አድርጎታል ማለት ነው። ስለዚህ እግዚአብሔር ብርሃንና ጨለማን ለየ ይላል። እግዚአብሔር ብርሃንና ጨለማን ለየ፣ እግዚአብሔርም ብርሃኑን ቀን አለው፣ ጨለማኑን ሌሊት አለው። ስለዚህ ማታም ሆነ ጠዋትም ሆነ አንድ ቀን ሆነ ይላል ዘፍጥረት 1 ቁጥር 4 እስከ 5 ያለውን ቃል ስናነበው። ስለዚህ ሌሊት የተባለው የጨለማው ጊዜና ቀን የተባለው የብርሃኑ ጊዜ አንድ ቀን ተብሏል። ከዚህ አንድ ቀን በኋላ ዘመን መቁጠር ተጀምሯል። ይህ አንድ ቀን የመጀመሪያው አንድ ቀን የተባለው ዓለም የተፈጠረበት ቀን ነው። ስለዚህ ከዚህ አንድ ቀን ጀምሮ 2 ቀን፣ 3 ቀን፣ 4 ቀን፣ 5 ቀን፣ 6 ቀን፣ 7 ቀን እየተባለ ዘመን መቁጠር ከዚያን ጊዜ ተጀምሯል። ስለዚህ ዘመን መቁጠር የተጀመረው በዚህ መልኩ ነው። ስለዚህ የዘመን መቁጠሪያ መስፈሪያ መለኪያዎች ምንና ምን ናቸው ከተባለ ብርሃንና ጨለማ ናቸው ማለት ነው። ዘመን የሚለካው የሚቆጠረው በምንና በምን ነው? ወይም መለኪያዎች መስፈሪያዎች ምንና ምን ናቸው ብንባል ብርሃንና ጨለማ ናቸው ወይም ፀሐይና ጨረቃ ናቸው ብለን እንመልሳለን ማለት ነው። ስለዚህ ፀሐይና ጨረቃ ደግሞ በንዑሳት መለኪያዎች ይለካሉ። እነዚህ በምን በምን ከተባለ በሰዓት፣ በኬክሮስ፣ በካልኢት፣ በሳልሲት፣ በራብዒት፣ በሐምሲትና በሳድሲት ይለካሉ ማለት ነው። እነዚህ መስፈሪያዎች ይባላሉ። በዚህ መስፈሪያ እየተለኩ አንድ ቀን በእነዚህ ይለኩና አንድ ቀን 60 ኬክሮስ ሲሞላ አንድ ቀን ይባላል ማለት ነው። ስለዚህ ከቀን በላይ የሆኑ መስፈሪያዎች ደግሞ አሉ። ከቀን በላይ የሆኑ ደግሞ መስፈሪያዎች አሉ። እነሱም ምን ምን ናቸው ከተባለ ሳምንት፣ ወር፣ መንፈቅ፣ ዓመት፣ ንዑስ ቀመር፣ ኢዮቤልዩ፣ ማዕከላዊ ቀመር፣ አብይ ቀመር፣ አንድ ዓመት 12 ወር፣ አንድ ሳምንት ያው እንደምታውቁት ነው። አንድ ሳምንት 7 ቀናት አሉት። አንድ ወር 4 ሳምንታት አሉት፣ 30 ቀናት አሉት። ስለዚህ አንድ ኢዮቤልዩ አንድ ዓመት 12 ወሮች አሉት። አንድ ንዑስ ቀመር 19 ዓመት አለው። አንድ ኢዮቤልዩ 19 ዓመት አለው። አንድ ማዕከላዊ ቀመር 76 ዓመት አለው። አንድ አብይ ቀመር ደግሞ 532 ዓመት አለው ማለት ነው። በዚህ ይሰፈራል፣ ይለካል። ስለዚህ በእነዚህ መስፈሪያዎች በንዑስ ቀመራት ወይም ደግሞ በንዑሳን ቀመሮች በአበይት ቀመሮች ይለካል ማለት ነው። ቁጥር እንዴት ተጀመረ፣ በምን በምን ይለካል የሚሉትን አይተናል ማለት ነው።